ወይኔ ወንድሜ ምን ነክቶህ ነው? ወይኔ ወንድሜ አይዞን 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 ወንድሜ፣ ቆይ መነጽሩን ላንሳልህ።
ቆሙ ቆሙ እናንተ አሁን አንዴ እንዴ እናንተ እንዴት እንደዚህ ታደርጋላችሁ?
ምን አደረግ?
አንቺ ብትሆኝ ሰብአዊነት የሚባል ነገር አይሰማችሁም? ትንሽ እንዴት እንደዛ ታደርጋላችሁ?
አረ ዝም በል።
እንዴ ለምን መልሱልኝ።
ምንም አላደረግንም።
ምን አደረግን? ምንም አላጠፋንም እናት።
አቦ አንቺ ሰውየውን ታውቂዋለሽ? ሂጂ በቃ ብር ነው የምትፈልጊው? ብር ይሰጥሻል፣ ስጫ።
በቃ እሰጣታለሁ። ምንድን ነው ጓ የምትይው? አቦ እባክሽ በቃ ያው ምንድን ነው አፍሽን ያዢ፣ ሂጂ ተንቀሳቀሺ።
በጣም ኧረ ሌባ! ወይኔ የኔ ወንድም ወንድም አውቃለሁ ውሰድ፣ ብር ጥላ ነው ያንተ ነው ይሄ።
ኧረ ተሳስተሻል፣ እኔ ብር አልጣልኩም።
እባክህን።
እንዴት እንደዚህ ሊሆን ይችላል?
እሺ፣ በጣም ነው የማመሰግነው። መሄድ ይችላል?
Of course.
በምድር ላይ የለመድከው ብርሃን ለአንተ ታላቅ ከሆነ ነፍስህ ከዛ በላይ ብርሃን ለማሰብ ያዳግታታል። ነገር ግን ነፍስህን እጅግ የላቀ ብርሃን እንዳለ ብታሳምናትና ብታለማምዳት ያ ብርሃን በአንተ ውስጥ ማለፍ ይጀምራል። ብርሃኑ በውስጥ ሲያልፍ ደግሞ የምታንጸባርቀው ያንኑ ብርሃን ነው።
ያኔ በለጋው ልጅነት ሳላውቅ ያን ክፋት ደግነት እቅፍ አርገሽኝ ባንቀልባ ጧት ማታ ሆዴ ሲባባ ልጄን ስትይ ተጨንቀሻል፣ የእናት ፍቅር ዋጋ ከፍለሻል፣ ማን ለኔ ተካሻል? ያኔ በለጋው ልጅነት ሳላውቅ ያን ክፋት ደግነት።
ውስጣዊ ብርሃን ከምስጋናም ከነቀፋም በላይ ነው። ይህ ዓለም ዳርቻ እንደሌለው ሁሉ ውስጣዊ ብርሃንም በሰላምና በሙላት በውስጥ አለ። ብርሃንህን የምታጣው ስታሳድደው ብቻ ነው። ልትቆጣጠረው እንደማትችል ሁሉ ልታስወግደው እንደማትችል ግን ተረዳ። እመነኝ፣ እንደ መንፈስ ስትሆን ከጊዜያዊነት ወደ ዘላለማዊነት ትሸጋገራለህ። እንደ ስጋ ስትሆን ደግሞ ከዘላለማዊነት ወደ ጊዜያዊነት ትለወጣለህ። እውነትን ማግኘት ማለት በመለኮታዊ ብርሃን ፈጣሪን ማግኘት ነው። ይህም ብርሃንን በብርሃን እንደመፈለግ ይቆጠራል። እናም የእምነት መጨረሻው ጽድቅ ነው።